ሆስፒታሉ በአካባቢያቸው መኖሩ ከዚህ በፊት የሕክምና አገልግሎት ለማግኘት ከሩቅ አካባቢ የሚመጡ ሰዎች ጊዜና ጉልበት ብክነት የታደገ ቢሆንም፣ ከቅርብ ጊዜ ወዲህ ለሕክምና የሚውል በቂ ቁሳቁስ ባለመኖሩ ምክንያት ላልተፈለገ ወጪ መዳረጋቸውን የሆስፒታሉ ተገልጋዮች ገልጸዋል።
የመድኃኒት ችግር አለ። ሁለተኛ ደግሞ syringe እንኳን ከዚህ ውስጥ ማግኘት አልቻለም። የታዘዝነው ከጓንት ጀምሮ። ስለዚህ ይሄንን መንግስት ቢያስተካክል ጥሩ ነው።
ባለሙያ አለ፣ ግን መሳሪያ እጥረት የለም። ድንገተኛ ከደረሰ እዚህ ሆስፒታል እያለ መሳሪያ ካለመኖሩ የተነሳ ወደ ሶዶ ኦቶና ይጻፋል።
ከሕክምና ባለሙያዎች በኩል እየተሰጣቸው ያለው ክትትልና እንክብካቤ የሚበረታታ ቢሆንም፣ እስከ ዛሬ ድረስ በሆስፒታሉ ቅጥር ግቢ ከተጀመረው ያልተጠናቀቁ ህንፃዎች፣ የውሃና የመብራት ዝርጋታዎች፣ ለሕክምና የሚውሉ ማሽኖች፣ የመድኃኒት እጥረትና ሌሎች መሰል ችግሮች የሆስፒታሉን አገልግሎት ውስን እንዳደረገው አስተያየት ሰጪዎቹ ጠቁመዋል።
ሆስፒታል እስከሆነ ድረስ የተጀመሩ ህንፃዎችም አልቆ የተሻለ አገልግሎት ቢሰጥ ለህዝቡ በጣም የተሻለ ነው ብዬ አስባለሁ።
የአገልግሎት አሰጣጥን ለማሳለጥ በፈውስ ሕክምና አገልግሎትና በበሽታ መከላከል ላይ ትኩረት ተደርጎ እየተሰራ መሆኑን በመጠቆም፣ ለዚሁም ተግባር የሰው ኃይል የማሟላት ተግባር መከናወኑን የቦዲቲ መጀመሪያ ደረጃ ሆስፒታል ስራ አስኪያጅ ተወካይ አቶ ዮሐንስ ዶጂቶ ገልጸዋል።
እኛ የምንሰጠው አገልግሎት የፈውስ አገልግሎት ዘርፍና የበሽታ መከላከልና መቆጣጠር ዘርፍ ነው እየሰጠን ያለ ነው። በዚህ ሕክምና ዘርፍ አገልግሎት ላይ የተሻለ ጥራት ያለውን አገልግሎት ለመስጠት ለህዝባችን ትግል እያደረገ ያለ ነው። በተለይ መድኃኒት በየጊዜው እንዲገኙ ከከተማ መንግስትና ስራ አመራር ቦርድ አባላት ጋር እየተመካከርን በየሩብ ዓመት ምክክር እያደረገን ከተማ መንግስት ድጋፍ እያደረገን ያለንበት ሁኔታ አለ።
የተለያዩ የሕክምና መገልገያ መሳሪያዎች እጥረትና የመድኃኒት አቅርቦት ለማሻሻል ጉዳዩ ከሚመለከታቸው ባለድርሻዎች ጋር በመሆን ጥረት እየተደረገ መሆኑን አቶ ዮሐንስ ገልጸዋል። ከዛሬ 5 ዓመት በፊት ተጀምረው ያልተጠናቀቁ ህንፃዎች በመኖራቸው የተሻለ ሕክምና አገልግሎት እንዳንሰጥ አሉታዊ ጫና ፈጥሮብናልን ብለዋል።
ያላለቁ ሕክምና ህንፃዎቹ እንዳልቁ የሚለው ነገር በተደጋጋሚ በምክር ቤት እንዲሁም ደግሞ በስራ አመራር ቦርድ ስብሰባ ላይም በዞን ስብሰባዎች ላይ በክልል ስብሰባዎች ላይ እናነሳለን። ነገር ግን ይሄ ከቆጠረበት ያው ቆሞ ሳይሰራ እንደው ሳይጠናቀቅ የቆየበት ወደ 5 እስከ 6 ዓመት የቆየበት ሁኔታ አለ። ይሄ ደግሞ በሆስፒታል ህብረተሰብ አገልግሎት በሚያገኙት ሕክምና አገልግሎት ላይ ከፍተኛ ተጽዕኖ እያሳደረ ነው። ምክንያቱም አገልግሎት የምንሰጥበት ቦታ standardize አይደለም።
በከተማው በልዩነት ከተገመገሙ የህዝብ የመልካም አስተዳደር እጦት ከሆኑ ጉዳዮች መካከል ቦዲቲ የመጀመሪያ ደረጃ ሆስፒታል የሕክምና አገልግሎት አሰጣጥ ውስንነቶች አንዱ በመሆኑ ችግሮቹን ለመፍታት አስፈላጊው ድጋፍና ክትትል እየተደረገ መሆኑን የቦዲቲ ከተማ አስተዳደር ከንቲባ አቶ እሸቱ ታደሰ ገልጸዋል።
በጤና ተቋማት ላይ ከፍተኛ ችግር ያለ መሆኑን ገምግመናል። ተገልጋይ በከፍተኛ ሁኔታ እየተጉላላ ነበረ። የሰው ነፍስ ሁሉ እስከሚያልፍ ድረስ ሄዷል አገልግሎት ካለመስጠታችን የተነሳ። ስለዚህ ይህንን ጉዳይ በሚመለከት ከህብረተሰቡ ጋር ከጤና ባለሙያዎች ጋር ሰፊ መድረክ አድርገናል። የህዝብ ፎረም በጤና ጣቢያ ደረጃም በሆስፒታል ደረጃም ተደርጎ ወደ ስራ ውስጥ በምን አይነት መልክ መመለስ አለበት የሚለውን ረዥም ጊዜ የፈጀ ከዞን አስተባባሪ ጋር፣ ከጤና management ጋር፣ ከጤና ጽህፈት ቤት management ጋር፣ ከሆስፒታሉ አጠቃላይ ሰራተኛ ጋር ሰፊ የሆነ በቦርድም ገምግመን መድረክ ፈጥረናል።
የህንፃ ግንባታውን የክልሉ ጤና ቢሮ ያስጀመረ ቢሆንም እስከ ዛሬ ድረስ ለሕክምና አገልግሎት ባለመዋሉ ምክንያት በሕክምና ስራ ላይ ጫና እያደረሰ በመሆኑ ጉዳዩን ከሚመለከታቸው አካላት ጋር እየተወያየን እንገኛለን ሲሉም አቶ እሸቱ አብራርተዋል።
ግንባታቸው ተጀምሮ ያልተጠናቀቁ ግንባታዎች አሉ። በክልል ጤና ቢሮ ነው የሚገነባው። ስለዚህ እነኚህ ያው በተባለው ጊዜ ያለመድረስ በጤና አገልግሎት አሰጣጥ ላይ ከፍተኛ ተጽዕኖ እያሳደረ ነው። ከዞን ጤና፣ ከክልል ጤናና ከክልል ፋይናንስ ጋር በቅርበት ተገናኝተን ወደ ስራ ውስጥ የሚገባበትን ሂደት ለመሄድ ነው የምንፈልገው።